ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የደበርጃን ሰላጣ ነው ይዤላችሁ የመጣሁት። ቀላል አሰራር ግን ሲበላ ደግሞ በጣም የሚጣፍጥ ለጾምም እንደ አማራጭ እንዲሆናችሁ ዛሬ እሱን ነው አብረን የምንሰራው። ማባያም ደግሞ ቂጣ እንጋግርለታለን። በጣም ቆንጆ ቂጣ ማለት ነው፣ ጤናማ የሆነ ቂጣ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ዛሬ ሁላችሁ እንደዚህ ቆንጆ የደብርጃን ሰላጣ አብረን እንሰራለን። ስራዬ ከተመቻችሁ ሁላችሁም like አድርጋችሁ ስራዬ ሰዎች ዘንድ ቢዳረስልኝ በጣም ደስ ይለኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ጋር አንድ ተለቅ ያለ ደበርጃን፣ ሁለት ቲማቲም፣ ቃሪያ ቀያዩን እንዲሁም ደግሞ ነጭ ሽንኩርትና parsley ነው የሚያስፈልገን። እነሱን በመጠቀም ነው የምንሰራው። አሁን እዚህ ጋር የ oven ኑ ፓትራ ላይ እናደርጋቸውና ሁሉንም እዚህ ጋር ያመጣሁትን ማለት ነው። ከዛ የተወሰነ ዘይት ብቻ ነው አድርገን የምናስገባው oven ውስጥ ማለት ነው። እዚህ ጋር ከፈለጋችሁ ጨውም ነስነስ ማድረግ ትችላላችሁ፣ ግን በኋላ ስለምንጠቀም ብዬ እኔ ዘይት ብቻ ነው ያደረግኩበት። ከዛ oven ውስጥ አድርገን እናበስለዋለን። በ oven ብቻ መጠቀም አይደለም፣ በመጥበሻም ትችላላችሁ እና በመጥበሻም አድርጋችሁ ሁሉንም ትንሽ ዘይት አድርጋችሁ አገላብጣችሁ ማብሰል ትችላላችሁ። ጣዕሙ አንድ ነው የሚመጣው። ከዛ እዚህ ጋር ጤናማ የሆነ የቂጣ እህል አለኝ። እሱ ላይ የተወሰነ አንድ ቂጣ ነው ምን የምጋግረው፣ የተወሰነ ጨው ጨምሬበታለሁ። እንዲሁም ደግሞ ዘይት ጨምሬ በቀዝቃዛ ውሃ ነው ማቦካው። ይሄ ቂጣ እህል የአጃ እንዲሁም ደግሞ ትንሽ ማሽላና ገብስ ተደርጎ የተፈጨ ነው። አጃ 2 ኪሎ ነው። 1 ኪሎ ደግሞ ገብስ አድርጋችሁ ግማሽ ኪሎ ማሽላውን አድርጋችሁ ብታስፈጩት በጣም ቆንጆ ለቂጣ ጤናማ የሆነ ቂጣ መጋገር እንችላለን። እኔ እንደሱ አድርጌ ነው ያስፈጨሁት። ከዛ ሽት አድርገን እናቦከዋለን። ይኸው እንደዚህ አድርጌ ቆንጆ አድርጌ አብኩቸዋለሁ። በደንብ ካሻችሁ ጥቅልል ነው የሚልላችሁና አሁን እንጋግረዋለን። ይኸው እኔ እንግዲህ ዛሬ የምጋግረው በምጣድ ነው። በምጣድ ቆንጆ ከሽከሽ ያለ ስለሚሆንልን እኔ በምጣድ ነው። ያው ሁላችንም ደግሞ ምጣድ ስለምናገኝ ለዛ ብዬ ነው ዛሬ በምጣድ የምጋግረው። ቂጣውን እዚህ ጋር ስናቦካ በጣም ደረቅ ያለ አናድርገው፣ ሊጡን በደንብ እንዲሳብልን ማለት ነው። ይኸው እንደዚህ ቆንጆ አድርጌ ጋግሬዋለሁ። አሁን ደግሞ ከድነን እናበስለዋለን ማለት ነው ቂጣውን። ይኸው በአንዱ በኩል ስለበሰለ ገልብጨዋለሁ። ከዛ እዚህ ጋር እኔ በኋላ ላይ እንዲከፋፈልልኝ በእጄ ከመቁረጥ ብዬ ምጣዱን ሳልጫነው ቀስ እያልኩ እንደዚህ ቆራረጥኩት። ያው ደረቅ ስለምናደርገው በኋላ ፍርክሽክሽ ብሎ መሬት ላይ ብዙሃኑ እንዳይወድቅብን እንደዚህ አድርገን እዚህ ጋር ብንከፋፍለው ቆንጆ ነው የሚሆንልን። ይኸው እንደዚህ ከፋፍየዋለሁ። አሁን ደግሞ ከድኜ እሱን አብስዬ ሌላውን ስራ ደግሞ እንሰራለን። ይኸው እዚህ ጋር አሁን ሁሉንም oven ውስጥ እንደዚህ ቆንጆ ሆኖ በስሎልናል። አሁን በመጀመሪያ ቲማቲሙ እንደዚህ ገላውን ትኩስ ስለሆነ እዚህ ጋር እያቃጠለኝ ነው እንግዲህ የምሰራው። ከዛ ይኸው እንደዚህ ሁለቱንም እንደዚህ ቅጥቅጥ አድርጌ አድቅቄዋለሁ። ከዛ በሳህን ላይ እናድርገውና ደግሞ ሌላውን ስራ እንሰራለን። ደበርጀኑም እዚህ ጋር በጣም ትኩስ ስለሆነ ቀስ እያልኩ ነው እንግዲህ እዚህ ጋር የምሰራው። በጣም የሚጣፍጥ ሰላጣ ነው፣ ሞክሩት፣ በእውነት ትወዱታላችሁ። እንዳልኳችሁ ነው፣ በመጥበሻም አድርጋችሁ በጋዝ ላይ አድርጋችሁ ማብሰል ትችላላችሁ።
ይኸው እንደዚህ አድርጌ እሱንም ልጫለው ደበርጀኑን፣ ቃሪያውን ደግሞ እንደዛው ቀዩን ቃሪያ ማለት ነው እንደዚሁ አብሬ አብስዬው ነበረ። ከዛ እንደዚህ ክትፍ አድርጌ አደቀዋለሁ። በጣም ቆንጆ ነው የደቀቀልኝ። እዚህ ጋር እንዲህ ስከትፈው ይታዘዛል በጣምና እንደዚህ አድርጋችሁ ብትከትፉት ቆንጆ ይሆንላችኋል። ከዛ እንዲሁም ደግሞ ነጭ ሽንኩርቱንም ልጬው ነበረ። ነጭ ሽንኩርቱን አንድ ላይ ጨምሬ ከቃሪያው ጋር ይሄው እዚህ ጋር እየከተፍኩት ነው። ነጭ ሽንኩርቱን ሙሉውን ይሄ ድፍኑን አለ አይደለ፣ ምንም ሳይከፋፈል እሱን መሀሉ ላይ ወገቡ ላይ ቆርጣችሁት እንደሱ አድርጋችሁ መክተት ትችላላችሁ። እንደውም ከዚህኛው እኔ ካደረግኩት ያኛው በጣም ተመራጭ ነው። ይሄ ድፍኑ ማለት ነው። ወገቡ ላይ ቁርጥ አድርጋችሁ ብዙ የያዘውን ማለት ነው። ከዛ እንደሱ አድርጋችሁ ብታስገቡት oven ውስጥ ወይ መጥበሻ ላይ ብታደርጉት በኋላ ላይ በደንብ አድርጋችሁ ይወጣላችኋል። ከዛ ደበርጀኑ እንደዚህ ድቅቅ አድርጌ እየከተፍኩት ነው። ለቂጣ ማባያ ስለሆነ የፈለግነው እዚህ ጋር ደቀቅ አድርጋችሁ እንደዚህ ብታደርጉት ቆንጆ ነው የሚሆነው እና ደቀቅ አድርጉት ደበርጀኑን። ይኸው እንደዚህ ቆንጆ ሆኖ ደቆልናል። አሁን ቲማቲሙ ላይ እናደርገዋለን። ከዛ እዚህ ጋር የተወሰነ parsley አለኝ። ሁሉንም አልጨምረውም። በጣም ገኖም ደግሞ እንዳይሰማ የ parsley ኡ ሽታ የተወሰነውን ነው የምጨምረው። ግን ስንከትፈው ደቀቅ አድርገን ብንከትፈው ቆንጆ ነው። ያው ይሄን ያህል ጨምሬዋለሁ። የተወሰነውን ደግሞ ስለበዛብኝ አንስቼዋለሁ። ከዛ ግማሽ ሻይ ማንኪያ ጨው ጨመርኩበት። እንዲሁም olive ትንሽ ጨመርኩበት እና እዚህ ጋር ደግሞ ቁንዶ በርበሬ ግማሽ የሻይ ማንኪያ ጨምሬበታለሁ። እንደዚሁም ደግሞ ሩብ የሻይ ማንኪያ ደግሞ ካሙን ጨምሬበታለሁ እዚህ ጋር። ከዛ ሎሚ እዚህ ጋር አለኝ። ግማሹን ሎሚ ነው የምጠቀመው። ተለቅ ያለው ሎሚ ስለሆነ ግማሹ ራሱ በቂ ስለሆነ ማለት ነው። ያው ጨምሬያለሁ። አሁን ሁሉንም አንድ ላይ እንደዚህ እናዋህደዋለን። በእውነት ልዩ ሰላጣ ነው። ብዙ ሰው ደበርጀን አልጠቀምም የሚል ሰው፣ ደበርጀን ብዙም እንትን አይለኝ የሚል ሰው ነው ብዙ ጊዜ የሚያጋጥመኝና በዚህ አሰራር እስቲ እናንተ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው፣ ትወዱታላችሁ። ጥሩ የጾም አማራጭም ነው። ሌላ ጊዜም ደግሞ እንደዚህ አድርገን መመገብ ስለምንችል ማለት ነው። አሁን ይኸው እዚህ ጋር እንግዲህ ከቂጣው ጋር ቂጣውም ደርቆ ቆንጆ ሆኗል። ከሱ ጋር እንግዲህ እንደዚህ አድርጌ አቅርቤዋለሁ። እኔ ቀምሼ ያሳያችኋለሁ። በጣም ነው የሚጣፍጠው። በእውነት ሞክሩት። ይኸውላችሁ ቂጣውም ድርቅ ያለ ቆንጆ ደረቅ ቂጣ ነው የሆነው። ጤናማም ቂጣ ስለሆነ እንደዚህ ማስፈጭታችሁ ደግሞ ተገልገሉ፣ ትወዱታላችሁ ብዬ አስባለሁ። እኔ እንግዲህ እየቀመስኩ አሳያችኋለሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልብ የሆነ ምስጋና አመሰግናለሁ። ስራዬ ከተመቻችሁ like አድርጋችሁ ስራዬ ሰዎች ዘንድ እንዲዳረስ አድርጉልኝ። ስለ ሁሉም አመሰግናለሁ። ቻው።